የማዕርግ ስም አሰጣጥና መፍትሄው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ውድ የሐመረ ኖህ ዘተዋሕዶ ቤተሰቦች እንደምንሰነበታችሁ? ፍቅር ይኑረን፣ ተስፋን አንጣ። ዛሬ ደግሞ በአዲስ መረጃ መጥቻለሁ። የማዕረግ ስም አሰጣጥና መፍትሄው ምንድን ነው? እንዴት ነው በቤተ ክርስቲያናችን የማዕረግ ስም የሚሰጡት የሚለውን ነገር ባጭሩ እንመለከታለን። ማዕረግ አልባ የማዕረግ ስሞች በቤተ ክርስቲያንም ይታያሉ። አስተምሮ ዘተዋሕዶ ላይ እንጀምር። በብሉይም ሆነ በሐዲስ ኪዳን ቤተ ክርስቲያን ስርዓተ መንፈሳዊ አገልጋዮች ልዩ ልዩ የማዕረግ ስሞች ይሰጧቸዋል። ሊቀ ካህናት፣ መምህራን፣ ነቢያት፣ ሐዋርያትና ደቀ መዛሙርት የሚሉትን እንደ ምሳሌ መውሰድ እንችላለን። እነዚህ ማዕረጋት የየራሳቸው አመክንዮ አላቸው። ነገር ግን አገልግሎትን መጠቀሚያ በሚያደርጉ ምንደኞች ዘንድ እነዚህና ሌሎች ማዕረጋት ከመንፈሳዊ ዓላማ በፍጹም ባፈነገጠ መልኩ ምዕመናንን ለመበዝበዝ፣ ስጋዊ ተቀባይነት ለማግኘትና ለመሳሰለው ስጋዊ ዓላማ ሲውል ማየት የተለመደ ነው። በዚች አስተምሮ ጦማር ከማዕረግ ስም አሰጣጥና አጠቃቀም ጋር የተያያዙ ጉዳዮችን ከመጽሐፍ ቅዱስ ትምህርት፣ ከቤተ ክርስቲያን ትውፊትና በዘመናችን ካሉ ቅሰጣዎች አንጻር እንዳስሳለን። በተጠየቃዊ አቀራረብም ተገቢ ነው የምንለውን የመፍትሄ ሐሳብ እናቀርባለን። የመጀመሪያው የጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርት ስለ ማዕረጋት አጠቃቀም። በዘመናችን የምናየው በማዕረግ ስም የመሸቀጥ ልማድ በዘመነ ብሉይ በነበሩ ጻፎች፣ ፈሪሳውያንና ሌሎች አይሁድ ሊቃውንት ዘንድ የተለመደና በጌታችን ትምህርት የተወገዘ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ እየተዘዋወረ በሚያስተምርበት ወቅት ለደቀ መዛሙርቱ ፈሪሳውያን በገበያም ሰላምታና መምህር ሆይ መምህር ሆይ ተባብለው እንዲጠራሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁም አትጥሩ። ከእናንተም የሚበልጠው አገልጋያችሁ ይሁን ይላል በማቴዎስ ወንጌል ምዕራፍ 23 ከቁጥር 7 እስከ 11 በማለት አስተምሯል። ጌታችን ለደቀ መዛሙርቱ ይህን ያላቸው ማዕርጋት ጭራሽ አያስፈልጉም ለማለት አይደለም። ደቀ መዛሙርቱን መምህራን አድርጎ የሾማቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እናትና አባታችሁን አክብሩ ብሎ ሕግን የሰራ ጌታችን በምድር ላይ ማንንም አባት ብላችሁ አትጥሩ ሲል የተናገረበትን ምክንያት መመርመርና በሚገባ መረዳት ያስፈልጋል እንጂ በጥራዝ ነጠቅ ንባብ መቆነጻጸልም አይገባም። የጌታችን ትምህርት ዓላማ በየዘመናቱ የሚመጡ የቤተ ክርስቲያን አካላት የሆኑ መምህራንና መምህራን ስምና ግብር ለየቅል የሆነባቸው ፈሪሳውያንን እንዳይመስሉ ወይም ፈሪሳውያንን ከተግባር ይልቅ እይታን የሚወዱና ከፍ ብለውም መታየትን የሚመርጡ እንጂ ሃይማኖትን ከምግባር ጋር የያዙ ስላልነበሩ ለማስጠንቀቅ የተነገረ ንግግር ነው። የቤተ ክርስቲያን ማዕረግ ለስጋዊ ክብር የሚጠቀሙትን ሁሉ በገበያ ሰላምታ መምህር ሆይ መምህር ሆይ መባባል በመውደዳቸው ፈሪሳውያንን የወቀሰ የጌታ ቃል እኒህን ሰዎችም ይወቅሳቸዋል። የቤተ ክርስቲያን መምህር መሆናቸውን ዝቅ ብሎ ለማገልገል ሳይሆን በምዕመናን ላይ ለመንገስ የሚጠቀሙበትን ምንደኞች ሁላችሁ ወንድማማቾች ናችሁ፣ የበላይና የበታች የለም የሚለው የጌታችን ቃል ይገስጻቸዋል። በምዕመናን ላይ በረኝነት በጠባቂነት የተሾሙ አባቶች አባትነታቸው እንደ ጌታችን እንደ ሐዋርያት ዝቅ ብሎ እግር ለማጠብ ወይም ለማገልገል መሆኑን ረስተው አባትነትን የክብር የገንዘብና የፖለቲካ ተደማጭነት ማግኛ መሰላል ሲያደርጉትም አባታችሁ አንዱ እርሱም የሰማዩ ነውና ምድር ላይ ማንንም አባት ብላችሁ አትጥሩ የሚለው አምላካዊ ትእዛዝ ይወቅሳቸዋል። ምዕመናንን ለማስተማር የመናፍቃንን ክደት በመለየት እውነተኛውን የቅዱሳን መጻሕፍት አስተምሮ ለማጽናት ሊቃውንት የተባሉ የቤተ ክርስቲያን ከዋክብት በክብር ከተጠሩበት አገልግሎት ይልቅ ለራሳቸው ምድራዊ ታዋቂነት ወይም ለሌሎች አካላት ድለላ መሰል ስራ ለመስራት ክብራቸውን በነውር ቢለውጡ ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ የሚለው የቅዱስ መጽሐፍ ንባብ ከክብር ይለያቸዋል። የማዕረግ ስሞች በቤተ ክርስቲያን ትውፊት።
በዘመነ ብሉይ እንደነበረው በዘመናችንም ብዙ ለእውነት የሚተጉ መምህራንና ካህናት ቢኖሩም ሳይገባቸው የቤተ ክርስቲያን የማዕረግ ስም ይዘው ቤተ ክርስቲያን ከምትጠብቅባቸው በተቃራኒ የሚያደርጉ ወይም የቤተ ክርስቲያን ማዕረግ ለሥጋዊ ዓላማ የሚጠቀሙ አሉ። የማዕረግ ስሞች የሚሰጡት ለመንፈሳዊ አገልግሎት ነው። ይህም የአገልጋዩን የአገልግሎት ድርሻ ለመግለጽ ነው። በአብዛኛው የማዕረግ ስም የሚሰጡትም ብፁዓን ሊቃነ ጳጳሳት ናቸው። ለምሳሌ ያህል የሚከተሉት ስሞች የደብር አለቆችን ወይም መምህራንን ወይም ሌሎችን ሊቃውንት የማዕረግ ስሞች ያሳያሉ። የደብር አስተዳዳሪዎች ወይም አለቆች የማዕረግ ስሞችን ብናይ ከሚያገለግሉበት ደብር ስም ጋር ተያይዞ መላከ ሰላም፣ መላከ ብርሃን፣ መላከ አሚን፣ መላከ ምሕረት፣ መላከ ገነት፣ መላከ ፀሐይ፣ መላከ ኃይል፣ መላከ ጽዮን ወዘተ ይባላል። መልአክ ማለትም አለቃ ማለት ነው። የገዳም አስተዳዳሪዎቹም አበምኔት ወይም ጸባቴ ለደብረ ሊባኖስ፣ ንቡረ እድ የአክሱምና የአዲስ ዓለም አለቃ ይባላል። እንዲሁም ሊቀ ስልጣናት የመንበረ ጸባዖት ቅድስት ሥላሴ አለቃ፣ ሊቀ ሊቃውንት የበዓታ ገዳም አለቃ፣ ሊቀ ካህናት የካህናት ሹም ይባሉ ነበረ። የደብር የክህነት አገልግሎት የማዕረግ ስሞች ደግሞ መምሬ ወይም የምዕመናን መሪ፣ አስተማሪ፣ የንስሐ አባት እንደማለት ነው። ቀሲስ ወይም ቄስ ደግሞ አገልጋይ ማለት ነው። ቄሰ ገበዝ ማለት ደግሞ የቤተ ክርስቲያን ንዋየ ቅድሳት ጠባቂ ማለት ነው። ሊቀ ዲያቆናት ደግሞ የዲያቆናት አለቃ ማለት ነው። ዲያቆን ለተልእኮ የሚፋጠን የቄስ ረዳት እንደማለት ነው። የምዕመናን አገልጋይም ማለት ነው። ከቅርብ ጊዜ ወዲህ ግን በአጥቢያ ቤተ ክርስቲያን ለሚያገለግሉ ቀሳውስት፣ ዲያቆናት፣ ሰባኪያነ ወንጌል፣ የአማርኛ መዝሙር፣ የካሴት ዘማሪያንና ምዕመናን ጭምር የማዕረግ ስም እየተሰጠ ይገኛል። የአብነት ትምህርት ቤት መምህራን የማዕረግ ስሞች ደግሞ መጋቤ ምስጢር የቅኔ መምህር፣ መጋቤ መዝሙር የዝማሬ መዋሥዕት የአቋቋም መምህር፣ መጋቤ ብሉይ የብሉይ ኪዳን መምህር፣ መጋቤ ሐዲስ የሐዲስ ኪዳን መምህር፣ መጋቤ መምህራን የሊቃውንት መጽሐፍት መምህር፣ መጋቤ ምክር የመጽሐፈ መነኮሳት መምህር፣ መጋቤ ስብሐት የምዕራፍና ጾመ ድጓ መምህር፣ መጋቤ ላእካን የፊደል ንባብ መምህር ወዘተ ይባላሉ። መጋቤ ማለት መምህር ወይም አስተማሪ ማለት ነው። የሊቅነት የመዘምርነት የማዕረግ ስሞች ደግሞ ሊቁ የአራት ጉባኤ ቤት ሊቅ፣ ሊቀ መምህራን አጠቃላይ እውቀት ያለው፣ ሊቀ ጉባኤ የሐዲስና የብሉይ መምህራን አለቃ፣ ሊቀ ጠበብት የጠቢባን የበላይ፣ ሊቀ መዘምር የመዘምራን አለቃ፣ ርዕሰ ደብር የደብሩ ጸዋቶ ዜማ ሊቅ፣ መሪ ጌታ ያቋቋም የጸዋተ ዜማ ይትባህል ጠብቆ የማህሌትን ስርዓት የሚመራ፣ ቀኝ ጌታ ደግሞ በቀኝ በኩል የሚቆም የጸዋቶ ዜማ ሊቅ፣ ግራ ጌታ ደግሞ በግራ በኩል የሚቆም የጸዋቶ ዜማ ሊቅ ወዘተ ናቸው። የመነኮሳት ወይም ገዳማውያን የማዕረግ ስሞችን ካየን ደግሞ ቆሞስ ማለት ምንኩስና ሰጪ፣ ታቦት ባራኪ ማለት ነው። አበምኔት ማለት ደግሞ የገዳም አስተዳዳሪ ነው። እመምኔት ማለት የመነኮሳይት አስተዳዳሪ ለሴት ነው። አሃው ደግሞ ወንድሞች መነኮሳት እንደማለት ነው። አሃት ደግሞ እህቶች መነኮሳያት ማለት ነው። ሊቀ ምርፋቅ ማለት ደግሞ ስለ ገዳሙ ጉዳይ የሚሰበስብ አለቃ እንደማለት ነው። ሊቀ ረድ ማለት ደግሞ በገዳም መነኮሳትን የሚረዱ መነኮሳት ሹም ማለት ነው። ሊቀ መጣኒ ማለት ደግሞ መጋቢ የመጋቢዎች አለቃም እንደማለት ነው። ከማዕረግ ስሞች ጋር የተያያዙ ችግሮችን ደግሞ የማዕረግ ስም ለሚገባው አገልጋይ ሲሰጥ የተገባ ነው። በተለይም ቤተክርስቲያን በልዩ ጸጋ ያለ ዋጋ የሚያገለግሉ እድሜያቸውን ለአገልግሎት የሰጡ ካህናትና ምዕመናን ከገንዘብና የቁሳቁስ ጥቅም ይልቅ ቤተ ክርስቲያን ለአገልግሎታቸው ያላትን ፍቅርና አክብሮት በምትገልጥበት መጠሪያ ሲጠሩ የማይደሰት ይኖራል ብለን አናስብም። ይሁንና ስምና ግብር የማይገጥም ማዕረግ የጥቅማ ጥቅም ማስከበሪያ ወይም ሰዎችን ማታለያ የሚሆንበት ክፉ ልማድ እየተንሰራፋ መምጣቱ የአደባባይ ነውር ሆኗል። ከዚህ አንጻር ከማዕረግ ስሞች ጋር የተያያዙ ችግሮችን በሶስት ደረጃ ከፍሎ ማየት ይቻላል። የመጀመሪያው ችግር ከስሙ አሰጣጥ ሂደት ጋር የሚያያዝ ነው። ይህም የማዕረግ ስም ሲሰጥ ብዙ ከትምህርት ዝግጅትና ከአገልግሎት ድርሻቸው ጋር አብሮ የማይሄድ ወይም የማይገናኝ ሲሆን አንዳንድ ጊዜም መንፈሳዊነት ለጎደለው ዓላማ በጠያቂው ፍላጎት መሰጠቱ ነው። አስተዳደራዊ ተጽዕኖ ላላቸው ወይም አምባገነንና ነገር አመላላሽ መሆኑ ይብሳባቸዋል። ዲያቆናት ለካህናት የተለመደውን መላከ ሰላም፣ መጋቢ ሃይማኖት የሚል ማዕረግ ሲሰጥ ጤናማ እንዳልሆነ የታወቀ ነው። አልፎ አልፎም ለአንዳንድ ክህነታቸውና እምነታቸው ጭምር አጠያያቂ ለሆኑ መምህራን አጥማቂያን ምንኩስናቸውን ትተው በተለይ ጋብቻ ለመሰረቱ፣ በድጋሚ ጋብቻ ምክንያት ክህነታቸውን ለተዉ፣ እንዲሁም በሌሎችም ምክንያቶች አርአያነት ለሌላቸው ሰዎች ይሄ ስም ሲሰጥም ይስተዋላል። በአንዳንድ ቦታዎችም የማዕረግ ስሞችን በየጊዜው የመቀያየር ሁኔታም ይታያል። ምንም የአገልግሎት ድርሻና አጥቢያ ወይም የክህነት ስልጣን ለውጥ በሌለበት የማዕረግ ስም መለወጥ ለአገልጋዮችና ለምዕመናን ግርታን ይፈጥራል። የቀደሙት አባቶች ከትህትናቸው የተነሳ የማዕረግ ስም ለመቀበል እንኳን ብዙ ተለምነው ነበር። አሁን ግን ከዚህ በተቃራኒው እየሆነ መጥቷል። ሁለተኛው ችግር ደግሞ ከስሙ አጠቃቀም ጋር የተያዘ ችግር ነው። የማዕረግ ስሞች ለአገልግሎት እንዲውሉ ታስቦ የሚሰጡ ቢሆኑም የውዳሴ ከንቱ ተደርገው መወሰዳቸውና አገልግሎት ይልቅ መጠሪያ ብቻ መሆናቸው ነው። በተለይም በዚህ የዲጂታል ዘመን የማዕረግ ስሞች ራስን ማስታወቂያ ዋና መሳሪያ ሆነው ይገኛሉ። የቀደሙት አባቶች ከትህትናቸው የተነሳ የማዕረግ ስማቸውን ይደብቁ ነበር። ዛሬ ግን የማዕረግ ስም መድረክ ማድመቂያ፣ ለፖለቲካና ሌሎች ማህበራዊ ጉዳይ ተንታኞች ካባ፣ የማህበራዊ ሚዲያ ገጽ ማስታወቂያና የረባ ይዘት የሌላቸውና በፍጥነት ለሚፈለፈሉ መጽሐፍት ማሻሻጫ ሆኖም ማየትም እጅግ ያሳዝናል። ሶስተኛው ደግሞ ለማዕረግ ስሞች ካለ የተሳሳተ አመለካከት የሚመነጭ ነው። የዚህ ምክንያት በምዕመናን ዘንድ በማዕረግ ስሞች ላይ ካለው አነስተኛና የተሳሳተ ግንዛቤ ይጀምራል። የማዕረግ ስሙ የአገልጋዩን ሁለንተናዊ የበላይነት ወይም ልዕልና ለማሳየት የሚሰጡ አይደሉም። እንዲሁም የአገልጋዩን ቅድስና ማሳያም አይደሉም። በተጨማሪም የሁሉን አዋቂነት ወይም ማረጋገጫም አይደሉም። የማዕረግ ስሞች የአንድ አገልጋይ የመንፈሳዊ አገልግሎት ድርሻ ብቻ የሚገልጹ ናቸው። እነዚህንና ሌሎች ተያያዥ ችግሮችን ለመረዳት የሚከተሉትን ማሳያዎች እንደ ምሳሌ አቅርበናል። ማሳያ 1፣ ለየት ያለ የማዕረግ ስም መፈለግ። የማዕረግ ስም ከበዛ በኋላ ቀላል የማይባል ቁጥር ያለው ምዕመንም ስሞቹን በተላመደ ጊዜ በስም የሚነግዱ ሰዎች ለየት ያለ ስያሜን ሲፈልጉ ይስተዋላሉ። ብዙዎችም ስም የሚሰጣቸው በሲፎዞቻቸው አቅራቢነት፣ አንዳንዴም ይሄ ይሻለኛል፣ ይሄ ይቅርብኝ ብለው በመደራደር ጭምርም ነው። እነዚህ ሰዎች ከሌሎች የተለየ ስም በመያዛቸው የገበያ ዋጋቸውን መጨመር የሚፈልጉ ነጋዴያን ናቸው። የቀደመው የቤተ ክርስቲያን ትውፊት እንደሚያስረዳን የተለየ የማዕረግ መጠሪያ ለተወሰኑ አገልጋዮች በልዩ ሁኔታ የሚሰጥ፣ አጠቃቀሙም ለመንፈሳዊ ዓላማ መሆኑን እንረዳለን። ይሁንና ቅርብ ጊዜ ወዲህ ሁሉም ካህናት፣ ሰባኪያን ወይም ዘማሪያን የማዕረግ ስም ያስፈልጋቸዋል የሚል ያልተጻፈ ልማድ ይስተዋላል። የቤተ ክርስቲያን አገልግሎት በምንደኞች የተነሳ መስመሩን ሲስት ከሚታወቅባቸው መንገዶች አንዱ በስርዓተ መጽሐፍትም ሆነ በደገኛ የቤተ ክርስቲያን ትውፊት ማብራራት የማይቻል ይሆናል። በአንድ ወቅት አስተምሮ ስለ አለባበስ ባወጣችው ጦማር ሰባኪያንና ዘማሪያን የአገልግሎት እያሉ የሚጎትቱትን ዘባተሎ ቀሚስና ሀብል ስትሞግት ወንዶች ዘማሪያን ካሴት በማውጣት ወይም በአውደ ምሕረት በመዘመር ወይም እንዲሁ በፈቃዳቸው ቀሚስና ሀብል የሚጎትቱ ከሆነ በተመሳሳይ አገልግሎት ያሉ ሴቶች አገልጋዮችም ከሌሎች አብያተ ክርስቲያናት የተኮረጀውን ቀሚስና ሀብል ቢለብሱ የሚኖረው ምላሽ ምን ይሆናል ብለን ትጠይቅ ነበረ። በተመሳሳይ መልኩ ለወንዶች ዘማሪያን በየመንገዱ የሚታደለው ማዕረግ አልባ የማዕረግ ስሞች ለሴቶች የሚከለከልበት አመክንዮ ምንድን ነው ብለንም እንጠይቃለን። የዚህ አመክንዮአዊ ሙግት ዓላማ ሴቶች አገልጋዮችም ስማቸውና የሚገባ ቀሚሳቸውን ትተው የሽንገላ ማዕረግና የማስመሰል ቀሚስ ወይም ስካርፍ እንዲያገለድሙ አይደለም። ይልቁንም የቤተ ክርስቲያንን አገልግሎት የግለሰባዊ ተክለ ስብዕና መገንቢያ ወይም ደምቆ መታያ ለሚያደርጉ ሁሉ የምናደርገው ትክክል ነውን ብለው ራሳቸውን እንዲመረምሩ ለመረዳት ወይም ደግሞ ሐሳብ ለመፍጠርም ነው። ማሳያ 2፣ በደ ገብሩ ካህን መባልን እንደ ንቀት መቁጠር። በቤተ ክርስቲያናችን ስር እየሰደደ የመጣውን የማዕረግ አምልኮ ከሚያሳዩን ተደጋጋሚ ኩነቶች አንዱ በጸሎተ ቅዳሴ ጊዜ ከቅርብ ጊዜ ወዲህ ያልተጻፈ ሕግ ሆኖ የሚታይ ልማድ ነው። በጸሎተ ቅዳሴ ፍጻሜ ሰራዩ ዲያቆን አድኑኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ፣ በባህሪው ወይም በአገልጋዩ ካህን እጅ ይባርካችሁ ዘንድ ራሳችሁን በእግዚአብሔር ፊት ዝቅ ወይም ዘንበል አድርጉ ይላል። የማዕረግ አምልኮ በገነነባቸው ቦታዎች ታዲያ ካህን የሚለው መጠሪያ ዝቅ ያለና የሚያሳንስ ስለሚመስላቸው ገባሬ ሰናዩ ካህን መነኩሴ ከሆነ በደ ገብሩ መነኮስ፣ ወይም ቆሞስ ከሆነ በደ ገብሩ ቆሞስ፣ ጳጳስ ከሆነም በደ ብፁዕ ሊቀ ጳጳስ፣ ፓትርያርክም ከሆነ በደ ቅዱስ ፓትርያርክ እያሉ ማዜም የተለመደ ነው። ያገቡ ቀሳውስቱ ነው በልዩ ሁኔታ መጠራት የሚፈልጉት ደግሞ በደገብሩ መምህር ያስብላሉ። ብዙዎችም ካህን ሲባሉ ክብር የተወሰደባቸው ይመስላቸዋል። የባሰባቸው ደግሞ ስህተት ነው ብለውም ያርማሉ ወይም ያሳርማሉ። ይሄ ግን እጅግ የሚያሳዝን ነው። ይህ ልማድ በቀደመው የቤተ ክርስቲያን ልማድ ያልነበረ የክህነትን መሰረትም የሚጻረር ፈሪሳዊ ልማድ ነው። ጌታችን ኢየሱስ ክርስቶስ ሊቀ ሊቀ ካህናት ብለው የሚጠሩ መነኮሳት፣ ቆሞሳትና ጳጳሳት ካህን መባል ካሳፈራቸው ክህነታቸው እንደ ዋኖቻቸው ምዕመናንን ለማገልገል ሳይሆን በምዕመናን ለመገልገል ያስመስልባቸዋል። በአንዳንድ ቦታዎች ደግሞ ጳጳሳትና ፓትርያርኮች ገብረ እግዚአብሔር መባል የለባቸውም የሚል በሚመስል አስተሳሰብ በደገብሩ ካህን ከሚለው ውስጥ ገብርና ካህን የሚሉትን ትተው በደብፁዕ ሊቀ ጳጳስ ወይም በእደ ቅዱስ ፓትርያርክ በማለት መሰረታዊውን አስተምሮ ለማዕረግ አምልኮ ይሰውለታል ወይም ይሰውታል። ቀዳሲያን መስዋዕታቸው የሚያርገው በክህነታቸው በአገልጋይነታቸው እንጂ በማዕረግ ስማቸው ወይም በስልጣን ደረጃቸው አይደለምና። ከእይታው የሚበልጥ አገልጋይ አገልግሎቱ ለማን ነው? ማሳያ 3፣ ማዕረግ መደርደር እንደ ሱስ እየመጣ ነው። በቤተ ክርስቲያን አውደ ምሕረት ለማስተማር ወይም መልእክት ለማስተላለፍ የሚቆሙ አገልጋዮች በጉባኤው ያሉትን የማዕረግ ስም ያላቸውን ማዕረግ አልባ ውዳሴ ፈላጊዎች ሁሉ በተደጋጋሚ መጥራት እየተለመደ መጥቷል። በማዕረግ ስማቸው ላይ አንዳንድ የሕዝብ እንደራሴዎች በልማድ እንደሚቀጽሉት ያለ ክቡር የሚል ሌላ ቅጥያ መጨመርም እንዲሁ ተለምዷል። በአጠቃላይ ብፁዓን አባቶች፣ አበው ካህናት እንዲሁም አበው ዲያቆናትና እንዲሁም ምዕመናን ብለው የሚጠሩም በይፋ የማይገለጽ ተግሳጽ ሲደርስባቸው አስተውለናል። ክርስቲያን ምዕመናን መባልማ ባልተጻፈ ሕግ እንደ ትልቅ ስድብ ይቆጠራል። ይህ ሁሉ የማስመሰል ጋጋታ የሥጋ እንጂ የመንፈስ ፍሬ አይደለም። ይልቁንስ ራስን የማግነን አምልኮ ጣዖት ነው። የአንዳንዶችም የዘመናዊ ትምህርት ወይም የሙያ ማዕረግና የመንፈሳዊ ማዕረግ በአንድነት ለምሳሌ ቀሲስ ዶክተር፣ ዲያቆን ዶክተር፣ ቀሲስ ኢንጂነር ወዘተ በቤተ ክርስቲያን ሲጠራ ይታያል። አንድ በሙያው ዶክተር የሆነ ቄስ በቤተ ክርስቲያን አገልግሎት ለቡራኬ ሲነሳ ቅስናው እንጂ ዶክተርነቱን መግለጽ ምን ተገቢነት ወይም relevance የለውም። ይሁንና ዓለማዊ ማዕረጋትን ከዓለማውያን መድረኮች ባልተናነሰ አሰልች በሆነ መልኩ አብዝቶ የመጠቀም ወይም boring overemphasis ልማድ በቤተ ክርስቲያን አውደ ምሕረቶች ይስተዋላል። ዶክተር፣ ኢንጂነር፣ መምህር፣ አርክቴክት፣ accountant፣ ኢኮኖሚስት፣ ረዳት ፕሮፌሰር፣ አርቲስት፣ አክቲቪስትና የመሳሰሉት ዓለማዊ ማዕረጋት ከቤተ ክርስቲያን ማዕረጋት ጋር በመቀላቀል ሆነ እንዲሁም በአውደ ምሕረት መጠቀም የደረስንበትን የሞራል ዝቅታና መንፈሳዊ ክስረት የሚያሳየው አንዱ ምሳሌ ነው። እነዚህ ቢያንስ የዘመናውያንና የቤተ ክርስቲያን የማዕረግ ስሞች በየቦታቸው ቢጠቀሙ የተሻለ ይሆናል። በተጨማሪም ይህ የማዕረግ ስም ሱስ አንዳንድ አገልጋዮች በማዕረግ ስማቸው ብቻ መላከ ገሌ እየተባሉ እስኪጠሩ አድርሷቸዋል። በሌላ በኩል ሃይማኖታዊ ባልሆኑ ጉዳዮች ላይ በመገናኛ ብዙሃን ወጥተው የግላቸውን አመለካከት የሚያንጸባርቁና ፖለቲካዊ ትንታኔ የሚያቀርቡ ሳይቀር በቤተ ክርስቲያን የማዕረግ ስማቸው በተደጋጋሚ ሲጠቀሱ ይታያል። የጀርመን ናዚዎች በሁለተኛ ዓለም ጦርነት ወቅት የፈጸሟቸውን ዓለም የተጸየፈው ጭፍጨፋ እንደ መልካም ተሞክሮ የሚጠቅስ ሰው በአደባባይ ሐሳቡን ሲናገር ለማሳረጊያ ግሩም ነው አባታችን መላከ ምናምን ይባልለታል። የመላከ ምናምን መጠሪያና ክፋትን እየተነተኑ ይፍቱኝ ባርኩኝ መባባል ዓላማው የቤተ ክርስቲያን ማዕረግ ለማኅበራዊ ተቀባይነት የማስገበር የተጠና ወይም calculated አሰራር ነው። ይህም የተሰጣቸውን የማዕረግ ስም ለሌላ ዓላማ መጠቀም ወይም misuse ነው እንለዋለን። ይህ አካሄድ ሂዶ ሂዶ አገልጋዮችን ክብር የሚያሳጣና ምዕመናንን የሚጥሉባቸውን አመኔታ ወይም trust የሚሸረሽር ይሆናል። ማሳያ 4፣ ራስን በማዕረግ የመደለል ክፉ ልማድ። እውነተኛ አገልጋይ የማዕረግ ስም የሚያገኙት የትምህርት ማረጋገጫቸው፣ የአገልግሎት ዝግጅታቸውና መንፈሳዊ ሕይወታቸው ታይቶ ነው። የማዕረግ ስም የሚሰጣቸውም በአገልግሎታቸው ከበፊቱ ይልቅ የበለጠ እንዲተጉ ለማድረግ ነው። የቤተ ክርስቲያኒቱን የአብነት ትምህርት ቤት በሚገባ ሳይማሩ በመድረክ ላይ ባላቸው ታይታ ብቻ የማዕረግ ስም የሚያገኙ ግን ብማርስ ከዚህ የተሻለ ምን አገኛለሁ ወደሚል ራስን የማታለል አዝማሚያ ይወሰዳሉ። ራሳቸውንም ብዙ ምስጢር ጠንቅቀው ከተማሩት ያስተካክላሉ። ተሳስታችኋል ሲባሉ እንኳን መታረም ውርደት ስለሚመስላቸው ልባቸው እልከኛ ያደርጋሉ። በስነ ምግባርም እንዲሁ ያስቸግራሉ። እነዚህም የተነሳ እውነተኛው አገልጋይም አገልጋዮች ይሰደባሉ። ይህን ራስን በማዕረግ የመደለል ክፉ ልማድ ለማስረዳት የሚከተለው እውነተኛ ታሪክ እንደ ማሳያ እንውሰድ። በአንድ አጥቢያ ቤተ ክርስቲያን ካህናትና ምዕመናን መካከል አስተዳደር አለመግባባት ይከሰታል። ይህን ችግር ለመፍታትም የሚመለከተው ሀገረ ስብከት ሊቀ ጳጳስና የሚረዷቸው አገልጋዮች አለመግባባት ወዳለበት አጥቢያ ቤተ ክርስቲያን ይሄዳሉ። በነበረው ውይይት የደብሩ አስተዳዳሪ አስተሳሰብና የሊቀ ጳጳሱ ልዑካን ሀሳብ መጣጣም አልቻለም። በዚህ ሰዓት ሊቀ ጳጳሱ የተናገሩት ንግግር ማህበረሰባችን ምን ያክል የማዕረግ እስረኛ መሆኑን የታዘብንበት ነበር። ሊቀ ጳጳሱ የካህኑን ክህነት ማገዳቸውን ለማሳወቅ እንዲህ አሉ። እስከ 10 ቆጥረን እስክንጨርስ ካልተስማማ ዛሬ ጀምሮ አቶ ብያለሁ አሉ። ክህነትን አቶ ከመባልና ካለመባል ወይም ከስም በፊት የማዕረግ ዘባተሎ ከመዘርዘር ጋር የሚያገናኙ አስተሳሰብና አሰራር ራስን በማዕረግ የመደለል ክፉ ልማድ ማሳያና መገለጫ ሆኗል። ስለዚህ እስኪ የመፍትሄ ሀሳቦችን ብቻ እንጠቁም ከመጨረሳችን በፊት። መፍትሄ 1፣ የማዕረግ ስም ለሚገባው ብቻ ይሰጥ። ከሚስተዋሉ ችግሮች አንጻር የማዕረግ ስም አሰጣጥ ሂደትን በመፈተሽ ለሚገባው ብቻ ይሰጥ ዘንድ እናሳስባለን። የማዕረግ ስም ሲሰጡም አብረው የሚሰጡ መመሪያዎች ወይም term and conditions በግልጽ ሊታወቁ ይገባል። ከማዕረግ አልባ የማዕረግ ስሞች ጋር የተያያዘው ችግር ከቤተ ክርስቲያን ባሻገር በሀገራችን ኢትዮጵያ ባሉ ከፍተኛ የትምህርት ተቋማት የሚታየው የክብር ዶክትሬትን ለፖለቲካዊ ዓላማ፣ ለብሔርና መሰል ማህበረሰባዊ ወገንተኝነት ማሳያ የመጠቀም ልማድም ነጸብራቅ ነው። በክቡር ዶክተሬት ስም የሚደረገውን አሳፋሪ እሽቅድድም በቤተ ክርስቲያን ካለው የማዕረግ ሽሚያ ጋር በንጽጽር ካየነው የቤተ ክርስቲያኑ ቢከፋ እንጂ አይሻልም። የክብር ዶክትሬት የሚሰጠው በታወቁ ዩኒቨርሲቲዎች እንደሆነ ይታወቃል። የቤተ ክርስቲያን ማዕረግ ግን አሁን ባለው ልማድ ምንም ተጠያቂነት በሌለው መልኩ በየአጥቢያ አስተዳዳሪዎች ጭምር ሲታደል እናስተውላለን። አብዛኞቹ ዩኒቨርሲቲዎች ከነችግሩም ቢሆን ተለይቶ የታወቀ የክብር ዶክትሬት አሰጣጥ መመሪያ አላቸው። በቤተ ክርስቲያን ግን የቀደመውን ትውፊት በልማድ ጥቅም ውጭ ሆኗል። እርሱን የሚተካ ወይም የሚያጸና የታወቀ ሕግና ስርዓት የለም ማለት ይቻላል። የስርዓት የቤተ ክርስቲያን የስርዓት ቤት መሆን የነበረባት ቤተ ክርስቲያን ነገሮች በልብ ወደድ የሚደረጉባት እየሆኑ እየመጡ ነው። ስለሆነም የማዕረግ ስም ማን ይሰጣል የሚል ጥያቄም ያስነሳል። ለማንስ ይሰጣል? መመዘኛውስ ምን መሆን አለባቸው? አጠቃቀሙስ ምን መምሰል አለበት? የሚሉት ጉዳዮች ቢቻል በታወቀ ስርዓት መመራት አለባቸው። ቢያንስ ግን ካህናትና ምዕመናን ባሳተፈ መንገድ እንጂ የምንደኛ አለቆችና ጥቅመኞች ምዕመናን መነገጃ እንዳይሆን በአጥቢያ ደረጃም ቢሆን እየተመረመሩ ማለፍ አለባቸው እንላለን። መፍትሄ 2፣ የማዕረግ ስም ለመንፈሳዊ አገልግሎት ብቻ ይዋል። የማዕረግ ስሞች ለተለየላቸው የቤተ ክርስቲያን አገልግሎት ለማመልከት ብቻ እንዲውሉና ከተፈቀደው ውጭ እንዲሁም ቤተ ክርስቲያን በቀጥታ በማትታዘዝበት ወይም በማትሳተፍባቸው ስራዎች እንዳይውሉ ማድረግም ይገባል። አንድ ሰው መጋቤ ሐዲስ መባሉ ብቁ የማህበራዊ ጉዳዮች ተንታኝ አያደርገውም። ከቤተ ክርስቲያን አገልግሎት ጋር ባልተገናኙ ጉዳዮች የቤተ ክርስቲያን ሊቃውንት ሱታፌ ማድረጋቸው የተገባ ነው፣ የሚያስነቅፍ ግብርም እስካልተቀላቀለበት ድረስ። ይሁንና በእነዚህ መሰል ተሳትፎዎች የቤተ ክርስቲያን ማዕረግ መጠቀም የራሳቸውን ሐሳብ በቤተ ክርስቲያን ልብስ ጠቅልለው እንደማቅረብም ይቆጠራል። በግል ስማቸው መጠራት እንደ ስድብ የምትቆጥሩ ሁሉ መምህር፣ ሊቅ፣ አባት ተብላችሁ አትጠሩ ያለው የጌታችን ቃልንም ብታስቡ ደስ ይለናል። ቤተ ክርስቲያን የሰጠቻችሁን የማዕረግ ስም ለቤተ ክርስቲያን አገልግሎት ብቻ አውሉት። ለሌላው የራሱ ሰዎች አሉትኝ። እናንተም በከበረ አእምሯችሁ ተሳተፉ። ነገር ግን ራሳችሁን ችላችሁ ቁሙ እንጂ ደካማ አስተሳሰብን በቤተ ክርስቲያን ስም አሽጋችሁ በማቅረብ በእናንተ ድክመት ቤተ ክርስቲያንን አታሰድቧት። መፍትሄ 3፣ የማዕረግ ስምን ያለ አግባብ የሚጠቀሙ ይታረሙ። ማዕርጋትን ከልክ ባለፈ ሁኔታ መጠቀም ማዕርጋቱን መቀለጃ በማድረግ በተገቢው መልኩ ማዕረጉን ለተቀበሉትና ለሚጠቀሙበት ሊቃውንትም አሳፋሪ ይሆናል። የቤተ ክርስቲያን መሰረታዊ አስተምሮ የማናውቅን ሰው መጋቤ ብሎ ወይም መጋቤ ሐዲስ፣ መጋቤ ብሉይ፣ ሊቀ መምህራን ወዘተ ብሎ መሰየምም ሆነ መጥራት በሚገባ መልኩ ለተሰየሙትና ለሚጠሩት ሊቃውንት ስድብ ይመስላል። የማዕረግ ስም የሚሰጡ አባቶችም በሀገረ ስብከታቸው ያሉትን አገልጋዮች በመከታተል የማዕረግ ስም ያለ አግባብ የሚፈልጉ የሚጠቀሙ ወይም የማዕረግ ስም ይዘው የሚጠበቅባቸውን አገልግሎት ሳይፈጽሙ ሲገኙ የእርምት እርምጃ መውሰድ ይገባቸዋል እንላለን። ማዕረግ የሚሰጥ ብቻ ሳይሆን ያለ አግባብ ሲጠቀሙበት የሚወሰድም መሆን መቻል አለበትኝ። ለማዕረግ አሰጣጥ ስርዓት እንዳለው ወይም ሊኖረው እንደሚገባ ሁሉ አጠቃቀሙም በስርዓት መመራት አለበት። መፍትሄ 4፣ በማዕረግ ስም ዙሪያ ያለውን ግንዛቤ እናሳድግ። አስተሳሰቡ ያደገ፣ መጠየቅና መመለስ የሚችል ምዕመንና ካህን ያላት ቤተ ክርስቲያንን እንግዲህ ነፋስም ቢነፍስ ዝናብም ቢዘንብ ትጸናለች እንጂ አትናወጥም። በአንጻሩ ምዕመናንን እንደ ተከታይ እንጂ አእምሮ እንዳለው ፍጥረት መሪውንም መመሪያውንም መመርመር እንደሚችሉ የማይገነዘብ፣ አሰራሩንም አካሄዱንም በዚህ መልኩ የማይቃኝ ቤተ ክርስቲያን አስተዳደር ቤተ ክርስቲያንን በድቡሽት ላይ የሚተክል ሰነፍ ግንበኛም ያስመሰላታል። ለጊዜው በድቡሽት ላይ የተመሰረተው ቤት ትልቅ መስሎ ሊታይ ቢችልም የመናፍቅነት ነፋስ ወይም በዝናብ የሚመሰል የምድር ኃያልነት ፈተና በመጣ ጊዜ አወዳደቁ አያምርም። ስለሆነም በሌሎች የዘመናችን የቤተ ክርስቲያን ችግሮች ላይ እንደምናደርገው ወይም ልናደርገው እንደሚገባው ሁሉ የማዕረግ ስም ምንነትና አገልግሎት ያለውን አጠቃቀም በሚመለከት የአገልጋዮችና የምዕመናን ግንዛቤ ማሳደግ ይገባል እንላለን። ይህን ካደረግን የማዕረግ ስሞች በእውነትም ባለማዕረግ ይሆናሉ። በአንጻሩ ደግሞ በተለመደው ልማድ በማዕርጋት መነገድ ከቀጠልን በማዕረግ አልባ ማዕርጋት ቤተ ክርስቲያንን እናሰድባታለን። አምላከ ሊቃውንት የቤተ ክርስቲያንን ማዕርጋት ለሚገባቸው ብቻ በታወቀ ተገማች ስርዓት ተጠቅመን ቤተ ክርስቲያንን በማዕረግ አልባ ማዕርጋት እንዳይቀለድባት ማድረግ የምንችልበት ጥበብ ማስተዋልና መንፈሳዊነትን ያድለን እንላለን። ውድም የሐመረ ኖህ ዘተዋሕዶ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ የማዕረግ ስም አሰጣጥና መፍትሄው ይህን ይመስል ነበር። ብዙ መልካም ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በአንጻሩ ደግሞ ግራ የተጋባችሁም አትጠፉም። ምክንያቱም እንዲህ አይነት ትችቶች ታሁን በፊት ሲስተዋሉ አልታየምና ይህ የመጀመሪያ ነው ማለት ይቻላል። ታዲያ እንዲህ አይነት ነገሮች እየተለመዱ ሂደው ነገ ነገ ወዲያ ልጓም እንዲበጅላቸው ስለምንፈልግ ሁላችሁም እንድትሳተፉ ሐሳባችሁን እንድትጽፉና እንድትሰጡ እንፈልጋለን። ነገ ደግሞ በሌላ መረጃ እመለሳለሁ። ስለምትከታተሉኝ እጅግ አመሰግናለሁ። እወዳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ሰላም ሁኑልኝ።